ተረት ተረት። በድሮ ጊዜ ይኖር የነበረ አንድ ችኩል ደቦል ነበር። ይህ ደቦል ወሬ ለማውራት በጣም ይቸኩል ነበር። ከዕለታት በአንድ ቀን ሁለት ተማሪ ሚዳቋዎች በጫካ ውስጥ እያወሩ ይሄዳሉ። ሁለቱም ትምህርት ቤት ውስጥ ስላዩት ድራማ ተገርመው ነበር የሚያወሩት። አንደኛዋ ሚዳቋም አይገርምሽም ግን የሽማግሌው መሞት፣ ጋሽ ቀበሮ ግን በጣም ጨካኝ ነው አለች። በዚህ ጊዜ ችኩሉ ደቦል ባጠገባቸው እያለፈ ነበር። ሚዳቆዎቹም ሰላም ብለው አልፈውት ሄዱ። ይህ ትንሽ ደቦል ግን በጨረፍታ የሰማውን ወሬ ማውጠንጠን ጀመረ። ሽማግሌው ሞተ ነው ያሉት? ሽማግሌው ሞተ። ሽማግሌው ማን ነው? ማነው? ማነው እንዴ? በዚህ ዱር ውስጥ እኮ ሽማግሌው ማለት ጋሻ ጋዘን ናቸው። ጋሻ ጋዘን ሞቱ። ጋሽ ቀበሮ ነው የጋሻ ጋዘንን የበላቸው ማለት ነው አለና ወሬውን ለአባቱ ለመንገር መሮጥ ጀመረ። በመንገድ ላይ ለሚያገኛቸው እንስሳት በሙሉ ጋሻ ጋዘን በጋሽ ቀበሮ መበላታቸውን ይናገር ነበር። ትንሹ ደቦልን የሰሙት እንስሳትም በጣም አዝነው ለቅሶ ለመድረስ ወደ ጋሻ ጋዘን ቤት ሄዱ። የትንሹ ደቦል አባት አያ አንበሶም ችኩሉ ልጁ ጋሽ ቀበሮ ያደረገውን ነገር ሲነግረው በጣም ተናደደ። ለጋሽ ቀበሮም በቶሎ ወደ እርሱ እንዲመጣ መልእክት ላከበት። በዚህ ዱር ውስጥ እንስሳትን መብላት ክልክል ነበር። እንስሳ የበላ ይፈረድበትና እድሜ ልኩን እስር ቤት ውስጥ እንጨት ፈላጭ ይሆን ነበር። ጋሽ ቀበሮም አያ አንበሶ ለምን እንደፈለገው ባያቅም እንደተባለው በፍጥነት ወደ አያ አንበሶ መጣ። አያ አንበሶ፣ እንዳሉኝ በፍጥነት መጥቻለሁ፣ ግን ሁሉ ነገር ሰላም ነውን? ብለው ጠየቁ ጋሽ ቀበሮ። በዚህ ጊዜ ከአያ አንበሶ ደጅ የብዙ እንስሳት ድምፅ መሰማት ጀመረ። አያ አንበሶም ቀና ብሎ ሲያይ ጋሻ ጋዘን ከብዙ እንስሳት ጋር ወደ እርሱ እየመጡ ነበር። ልጄ፣ ጋሻ ጋዘን በቀበሮ ተበልተዋል አላልከኝም ነበር እንዴ? አለ አያ አንበሶ በቁጣ። አዎ፣ ሁለቱም ሚዳቋዎች ሲያወሩ ሰምቻለሁ አለ ችኩሉ ደቦል። ታዲያ ጋሻ ጋዘን እንዴት ተነሱ? አለ አያ አንበሶ። ከዚያም ነገሩ ሲጣራ ሁለቱ ሚዳቆዎች ያወሩት የነበረው ትምህርት ቤት ውስጥ ስላዩት ድራማ መሆኑ ተረጋገጠ። ወሬውን ሳያጣራ ያወራው ትንሹ ደቦልም በጣም አፈረ። የተሰበሰቡትም እንስሳት በትንሹ ደቦል በጣም አዘኑ። ትንሹ ደቦልም ሁለተኛ ወሬ ሳያጣራ እንደማያወራ ለአባቱና ለእንስሳቱ ቃል ገባ። ላጠፋውም ጥፋት ጋሻ ጋዘንን፣ ጋሽ ቀበሮን፣ አያን አንበሳንና ሁሉንም የዱር እንስሳት ይቅርታ ጠየቀ። ወሬን ከመሰረቱ ሳያውቁና ሳያጣሩ ማውራት በስተመጨረሻ እንደሚያሳፍር፣ በሌሎች ዘንድ ተአማኝነትን እንደሚያሳጣና ፍርድንም ሊያዛባ እንደሚችል ትንሹ ደቦል ተረዳ። ተረቴን መልሱ፣ አፌን በዳቦ አብሱ።